ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁ የክርስቶስ ቤተሰቦች እህቶቼና ወንድሞቼ እንደምን ቆያችሁ? እንደምን አደረሳችሁ? አሜን። ይህ በማርያም ልጆች በኪነ ጥበብ ክፍል ተዘጋጅቶ የሚቀርብላችሁ ሳምንታዊ መርሃ ግብራችን ነው። እነሆ ለዛሬ ካነበብኩት የተሰኘ ይዤ ብቅ ብያለሁ። ታዳምጡኝ ዘንድም በትህትና እጠይቃለሁ። የዛሬ ካነበብኩት የተሰኘ ርዕሳችን ሃይማኖት፣ እምነት፣ መታመን ይላል። እነሆ ታዳምጡኝ ዘንድ በልዑል እግዚአብሔር ስም እጠይቀዋለሁ። እነሆ ሃይማኖት ምንድን ነው? ሃይማኖት እግዚአብሔር ራሱን ለሰው ልጆች የገለጠው መገለጥ ነው። እግዚአብሔር በባህሩ ረቂቅ አኗኗሩ ምጡቅ ስለሆነ የሰውም ሆነ የመላእክት አእምሮ ተመርምሮ ሊደርስበትም በባህሩም እንዲህ ያለው ነው፣ አኗኗሩም ይሄ ነው ወይንም ይሄ ይመስላል ሊለው የማይችል ነው። እርሱ በጊዜና በቦታ የማይወሰን ዘላለማዊና ሙሉ ሲሆን ፍጡር በሙሉ ደግሞ በጊዜ በቦታ የተወሰነ ስለሆነ ውስን የማይወሰነው ላውቅ ብመረምርም ልደርስበት አይችልም። ሆኖም ግን ምንም እንኳን እግዚአብሔር በባህሩ እና አኗኗሩ በእርሱ ብቻ የሚታወቅ ረቂቅ አምላክ ቢሆንም እኛ ፍጹም የማናውቀው ስለ እርሱ ምንም ፍች ያለው ሆነን እንድንቀር አልተወንም። ከቸርነቱ የተነሳ አቅማችን ሊረዳውና በሚችለው መጠን ማንነቱንም ህልውንም ባህሩንም መግቦትንም ፍትወቱንም ፍቃዱንም እናውቅ ዘንድ በተለያየ መንገድ ገልጦልናል። የሃይማኖትም የሚባለው ይሄ ነው። ይሄ እግዚአብሔርም ራሱ ለኛ ያሳየበት መንገድ ነው። የሰው ልጅም ሊቀበል በሚችለው መጠን ስለ ራሱ ማንነት ለኛ ገለጠ። እውነት ነው። እግዚአብሔር አንድ ስለሆነ በሃይማኖቱም በባህሩም የማይለወጥ ስለሆነ የሃይማኖት ላይም አምላክ ስለ እርሱ የገለጠው መገለጥ ነው። አንድም የማይለወጥ ነው። ስለዚህ ሊኖረው የሚችለው እውነተኛ ሃይማኖት አንድ ብቻ ነው። ብዙ ሃይማኖት አሉ ማለት ግን ወይም የእግዚአብሔር በተለያየ ጊዜ የተለያየ ነገርን ይናገራል ማለት አለዛም ደግሞ በባህሩ ይለወጣል ማለት ያስከትላል። ሆኖም እነዚህ አስተሳሰብ ለእግዚአብሔር ሊናገሩ ቀርቶ ሊታሰቡ የማይገባ አስጸያፎች ናቸው። እርሱ በተለያየ ጊዜ ራሱ በእርሱ የማይቀየር የተለየ ነገር አይኖርም፣ በባህሩም አይለወጥም። መለወጥም የፍጡር ባህሪ እንጂ የእግዚአብሔር ዘንድ መለወጥ የለም። ስለዚህ ሃይማኖት አንድ ብቻ ነው። መጽሐፍ ቅዱስም አንድ ጌታ፣ አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት የሚለው ለዛ ነው። ኤፌሶን ምዕራፍ 4 ቁጥር 5። እምነት እግዚአብሔር የገለጠው እውነት ሃይማኖት አዎ እውነት ነው፣ ትክክል ነው ብሎ አመን ብሎ መቀበል፣ አሜን ብሎ መቀበል ነው። እግዚአብሔር የሚገልጠውንም እውነት ሃይማኖት በሰው መቀበል ወይንም አለመቀበል ላይ የተመሰረተ አይደለም። ምንም ጊዜ እውነት እውነት ምንም ጊዜ እውነት እውነት ነው። በናምነውም እርሱ የታመነ ሆኖ ይኖራል። እርሱ ራሱን ሊክዶ አይችልም እንደተባለ አንደኛ ጢሞቴዎስ 1 ቁጥር 13። እንደውም የማያምኑ ቢኖሩ አለማመናቸው የእግዚአብሔር ታማኝነት ያስቀራልን? እንደተባለ ሮሜ 3:3። ነገር ግን ይህንን እግዚአብሔርን ስለ ባህሩ ስለ መግቦቱ በአጠቃላይም እኛ ልናውቀው የምንችለውንም የሁሉንም ያለን በአባቱ ቸርነት የገለጠልን እውነቷ ሃይማኖት እውነት ነው ብለን ስንቀበል እምነት ይሆንልናል። ይህ ማመን ይሆንልናል። ይሄ ማመን በእግዚአብሔር ዘንድ ዋጋ የሚያስገኝ እግዚአብሔር ደስ የሚያሰኝ ይሆናል። ለምሳሌ እግዚአብሔር ከአብርሃም ዘርም በመወለድ በዕፀ የተረገመ ዓለም የሰው ልጆች በሙሉ በዕፀ መስቀል ላይ በመስቀሉ ለባርኮ ዘንድ ፍቃዱ ነበረ። ይኸውም የማይለወጥ የማይናወጥ የእግዚአብሔር ፍቃድ ነው። እግዚአብሔር ይህንን እውነት ለአብርሃም ሲገልጠው በ99 ዓመቱ ልጅን እንደሚወለድ በእርሱ ዘርም አሕዛብ ሁሉ እንደሚባረክ ሲነግረው ሽማግሌ ሸንግያለሁ፣ እንዴት ይሆንልኛል ብሎ ሳይጠረጥረው ስላመነ አብርሃምም አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት ተብሎ ተጽፏል። ኦሪት ዘፍጥረት ምዕራፍ 15 ቁጥር 3 እስከ 6። እንዲሁም ይህንን እግዚአብሔር እርሱ ባወቀው በመለኮቱም ምክርም ይወስነዋል። አስቀድሞ ለአዳም ለሔዋንንም ከገነት ሲወጡ የሰጣቸው ተስፋ ህልውንንም ለአብርሃም የነገረውንም ተስፋ ዘመኑ ደረሰ። ይህም በፈጸመበትም ጊዜ ሲደርሶ መልአኩ ቅዱስ ገብርኤል ወደ እመቤታችን ተልኮ ከሦስቱ አካል አንዱ አካል ቃል በተለየ አካል ከእርሷ ሰው ሆኗል። በግብርም ይህንንም ማመን ሰው ሊለወጥ ወይንም ሊያሳበው ሊለውጥ ወይንም ልሽሮ የማይችለው ነው። የእግዚአብሔርም አምልኮት ውስን ወሰነ። እግዚአብሔርም አምልኮ ወሰነ። ቁርጡም ሀሳብ ነው። ነገረ ሃይማኖት። እመቤታችን ቅድስት ድንግል ማርያም ይህንን ነገር ስትሰማ ነገር ከዚህ በፊትም ያልተደረገ ከዚህ በኋላም የማይሆን ስለሆነ ግራ ተጋባች። ወንድ ስለማላውቅ እንዴት ይሆንልኛል ብላ ጠየቀችው። መልአኩም ሊያስረዳትም ሞከረ። ነገር ግን ማስረዳቱ ብዙ የሚያስኬድ ስለሆነ ሆነበት። ለእግዚአብሔር የሚሳነው ነገር የለም ብሎ